መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 21። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት የውሃ ሀብትን ለመንከባከብ የምንጠቀምባቸውን ዘዴዎች በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው በ21ኛው የህብረተሰብ የሬዲዮ ትምህርት ዝግጅት ስለ ኢትዮጵያ ብሔራዊ ፓርኮችና ስለሚሰጡት ጥቅም አስመልክቶ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ብሔራዊ ፓርኮች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ብሔራዊ ፓርኮች በአንድ ሀገር የሚገኙ ልዩ ልዩ የህዝብ የመሬት ይዞታዎች ወይም የውሃ አካላት፣ ስነ ምህዳርን፣ የእጽዋትና የእንስሳት ዝርያዎችን፣ ውብ የመሬት ገጽታን፣ የስነ ምድር ሂደት ውጤቶችን፣ ታሪካዊ ቦታዎችን፣ የቅሪተ አካል መገኛ ስፍራዎችን ለመጠበቅ የተከለሉ የተለያዩ ስፍራዎች ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ ብሔራዊ ፓርኮች የሚሰጡት ጠቀሜታ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ ብሔራዊ ፓርኮች የዱር እንስሳት መጠበቂያ ስፍራዎችን ለማቋቋም፣ በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ በዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር እጅግ ጠቃሚ ናቸው በማለት ከመለሳችሁ ትክክል ናችሁ። ብሔራዊ ፓርኮች ለሕዝብ መዝናኛነት ወይም ለጊዜ ማሳለፊያነት እንዲውሉ የተከለሉ አካባቢዎች ናቸው። በብሔራዊ ፓርኮች ጎብኚዎች የዱር እንስሳትን ይመለከታሉ። በዱር እንስሳት ሕይወት ላይ ጥናትና ምርምር ያካሂዳሉ። የጎብኚዎች መስህቦችም ናቸው። ብሔራዊ ፓርኮች ለአደን፣ ለግጦሽ፣ ለእንጨት ሥራ፣ ለማዕድን ቁፋሮና የተፈጥሮ ሀብቶችን ለመጠበቅም ለሚደረጉ ሌሎች ተግባራት ዝግ ናቸው። ተማሪዎች፣ በኢትዮጵያ የሚገኙ ብሔራዊ ፓርኮች እነማን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ በኢትዮጵያ የሚገኙት ብሔራዊ ፓርኮች የሰሜን ተራሮች ብሔራዊ ፓርክ፣ አብያታ ሻላ ሐይቆች ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ የባሌ ተራራዎች ብሔራዊ ፓርክ፣ የጋምቤላ ብሔራዊ ፓርክ፣ ማጎ ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ፣ ኦሞ ብሔራዊ ፓርክ፣ የአንጉዲ ራሳ ብሔራዊ ፓርክ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በኢትዮጵያ በርካታ ብሔራዊ ፓርኮች ይገኛሉ። ከብሔራዊ ፓርኮች በተጨማሪ ለአደን ዝግ የሆኑ የእንስሳት መጠበቂያዎች አሉ። በኢትዮጵያ ስለሚገኙ ብሔራዊ ፓርኮች ጥቂት መረጃዎች ልግለጽላችሁ። የአብያታ ሻላ ሐይቆች ብሔራዊ ፓርክ ከአዲስ አበባ በስተደቡብ በስምጥ ሸለቆ ውስጥ የሚገኝ ፓርክ ነው። ይህ ፓርክ በውሃ ዳር የሚኖሩ የተለያዩ አዕዋፍ ይገኙበታል። የአዋሽ ብሔራዊ ፓርክ ከአዲስ አበባ በስተደቡብ 225 ኪሎ ሜትር ርቀት ላይ ይገኛል። ይህ ፓርክ የተለያዩ የዱር እንስሳትና አዕዋፍ የሚገኙበት ፓርክ ነው። የማጎ ብሔራዊ ፓርክ ከአዲስ አበባ ደቡብ ምዕራብ 770 ኪሎ ሜትር ርቀት ላይ ይገኛል። በፓርኩ ዝሆን፣ ቀጭኔ፣ ጎሽ፣ አንበሳና ሳላን የመሳሰሉ 56 አይነት የዱር እንስሳት ዝርያዎች ይገኛሉ። የኦሞ ብሔራዊ ፓርክ ከአዲስ አበባ ደቡብ ምዕራብ 870 ኪሎ ሜትር ርቀት ላይ በሚገኘው የኦሞ ወንዝ ምዕራባዊ ዳርቻ ይገኛል። በፓርኩ ዝሆን፣ ቀጭኔ፣ ጎሽ፣ ደፋርሳ፣ ነብር፣ አንበሳ፣ ሳላ፣ ዝንጀሮና ሌሎች የዱር እንስሳትም ይገኛሉ። የነጭ ሳር ብሔራዊ ፓርክ በአርባ ምንጭ ከተማ አካባቢ በጫሞና በአባያ ሐይቆች መካከል ይገኛል። በፓርኩ የሚኒሊክ ድኩላ፣ ቆርኬ፣ አጋዘን፣ አዞና የመሳሰሉ የዱር እንስሳት ዝርያዎች ይገኛሉ። የሰሜን ተራራዎች ብሔራዊ ፓርክ በዱር እንስሳት ሀብቱና በመልክዓ ምድራዊ አቀማመጡ ማራኪ ፓርክ ነው። ይህ ፓርክ ዋልያ፣ ጭላዳ ዝንጀሮ፣ የሰሜን ቀበሮና ሌሎች አይነቶች የዱር እንስሳት ይገኙበታል። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ብሔራዊ ፓርኮች በአንድ ሀገር የሚገኙ ልዩ ልዩ የሕዝብ የመሬት ይዞታዎች ወይም የውሃ አካላት፣ ስነ ምህዳርን፣ የእጽዋትና የእንስሳት ዝርያዎችን፣ ውብ የመሬት ገጽታን፣ የስነ ምድር ሂደት ውጤቶችን ወይም ታሪካዊ ቦታዎችን፣ የቅሪተ አካል መገኛ አካባቢዎችን ለመጠበቅ የተከለሉ የተለያዩ ስፍራዎች መሆናቸውን፣ ብሔራዊ ፓርኮች ለሕዝብ መዝናኛነት ወይም ለጊዜ ማሳለፊያነት እንዲውሉ የተከለሉ አካባቢዎች ናቸው። በብሔራዊ ፓርኮች ጎብኚዎች የዱር እንስሳትን እንደሚመለከቱ፣ በዱር እንስሳት ሕይወት ላይ ጥናትና ምርምር እንደሚያካሂዱ፣ የጎብኚዎች መስህብ መሆናቸውን፣ ብሔራዊ ፓርኮች ለአደን፣ ለግጦሽ፣ ለእንጨት ሥራ፣ ለማዕድን ቁፋሮና የተፈጥሮ ሀብቶችን ለመጠቀም ለሚደረጉ ሌሎች ተግባራት ዝግ መሆናቸውን፣ ብሔራዊ ፓርኮች የዱር እንስሳት ጥበቃ ስፍራዎችን ለማቋቋም፣ በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ በዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር እጅግ ጠቃሚ መሆናቸውን፣ በኢትዮጵያ የሰሜን ተራራዎች ብሔራዊ ፓርክ፣ አብያታ ሻላ ሐይቆች ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ የባሌ ተራራዎች ብሔራዊ ፓርክ፣ የጋምቤላ ብሔራዊ ፓርክ፣ ማጎ ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ፣ ኦሞ ብሔራዊ ፓርክ፣ የአንጉዲ ራሳ ብሔራዊ ፓርክ የሚገኙ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ ብሔራዊ ፓርክ ምንድን ነው? ብሔራዊ ፓርክ ምንድን ነው? ተማሪዎች መልሳችሁን ለመምህራችሁ ነገራችሁ? መልካም። ብሔራዊ ፓርኮች በአንድ ሀገር የሚገኙ ልዩ ልዩ የሕዝብ የመሬት ይዞታዎች ወይም የውሃ አካላት፣ ስነ ምህዳርን፣ የእጽዋትና የእንስሳት ዝርያዎችን፣ ውብ የመሬት ገጽታን፣ የስነ ምህዳር ሂደት ውጤቶችን፣ ታሪካዊ ቦታዎችን፣ የቅሪተ አካል መገኛ አካባቢዎችን ለመጠበቅ የተከለሉ የተለያዩ ስፍራዎች መሆናቸውን ከተናገራችሁ ትክክል ናችሁ። አሁን ደግሞ ሁለተኛውንና የመጨረሻውን ጥያቄ ላቅርብላችሁ። የብሔራዊ ፓርክ ጥቅም ምንድን ነው? የብሔራዊ ፓርክ ጥቅም ምንድን ነው? ተማሪዎች መልሳችሁን ለመምህራችሁ ነገራችሁ? መልካም። ብሔራዊ ፓርኮች የዱር እንስሳት መጠበቂያ ስፍራዎችን ለማቋቋም፣ በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ በዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር ይጠቅማሉ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።